በኢትዮጵያ መሰረታዊ በሆኑ ሀገራዊ ጉዳዮች የተፈጠሩ የሀሳብ ልዩነቶችና አለመግባባቶችን ለመፍታት የኢትዮጵያ ሀገራዊ ምክክር ኮሚሽን በስራ ላይ ይገኛል። የአጀንዳ ማሰባሰቢያ የምክክር ምዕራፍ ላይ የሚገኘው ኮሚሽኑ ሀሳብን በነጻነት ለማንሳት የሚያስችል ነው። በሀገሪቷ የተፈጠሩ የእርስ በርስ ግጭቶችና አለመግባባቶች ለውጭ ኃይሎች መጠቀሚያ የሚያደርጉ በመሆኑ ችግሮችን ወደ ውይይት ማምጣት እንደሚገባ ሻለቃ አረጋኸኝ አሰፋ ይናገራሉ።
ተፈጥሮ ሀብቶቻችንን ተጠቅመን አቅማችንን ወይም ኢኮኖሚያዊ ፍላጎታችንን እንዳናረካና ኢትዮጵያ ጠንካራ ሀገር፣ ጠንካራ መንግስት፣ ጠንካራ ህዝቦች ስለሆኑ እነዛ እዛ ላይ እንዳይመጡ ጠላቶቻችን የተለየ ደባ፣ የተለየ ችግር እና ለየት ያለ ስልት ነው የቀየሱብን። ባንዳዎችን ወይም ደግሞ ከዚሁ እርስ በርስ በማጋጨትና ኢትዮጵያ ባላት የውስጥ ችግር ጠንክራ እንዳትወጣ የተደረገ ሴራ ነው።
ሀብቶችን በመጠቀም እንደ ሀገር እድገትን ለማስመዝገብ አንድነትና መነጋገር ፋይዳው የጎላ ነው። የውስጥ ክፍተቶችም ለውጭ ኃይሎች በር ከፋች እንዳይሆኑ አንድነትን በማጠንከር ችግሮች ላይ መምከርን ባህል ማድረግ እንደሚገባ ኮሚሽኑ ይገልጻል።
የውስጥ ችግር ሲኖረን የውጭ ኃይላት በዛች ቀዳዳና ሽንቁር ለመግባትና advantage ለመውሰድ ይፈልጋሉ። ይሄ የዓለም አቀፍ ግንኙነት ነው፣ natural ነው። ይሄ በታሪክ ከነ አጤ ቴዎድሮስ ከዛ በፊት ጀምሮ ያለ ነገር ነው እና ያንን በአንድነት መመከት ነው። ውስጣዊ ልዩነትና ከውጭ ዓለም ጋር ደግሞ ያለ ልዩነትና እንትኑ የተለያየ ስለሚሆን ማለት ነው እና እንደዚህ አይነት ነገሮች ይኖራሉ። የዚህ የሀገራዊ ምክክር ዋና መሰረትም የራሳችን ውስጣዊ ችግር ተወያይተን እንድንፈታና ቀዳዳ እንዳይፈጠር፣ መሸንቆር እንዳይመጣ ነው። So ከዛ አንጻር ከሰራንና ከጠነከርን ልዩነቶቹን እናስወግዳለን የሚል እምነት አለ።
ለዘመናት ሲንከባለሉ የመጡ የግጭት መንስኤዎች በአጀንዳነት ለኮሚሽኑ እየቀረቡ ሲሆን፣ ሀገራዊ ምክክር ኮሚሽኑ መሰረታዊ አጀንዳዎችን በመሰብሰብ፣ በማቀናጀትና በማደራጀት አንኳር ጉዳዮችን ለሀገራዊ ጉባኤው እንዲቀርቡና ተፈጻሚ እንዲሆኑ በአዋጁ መሰረት አበክሬ እሰራለሁ ይላል።
ከልብ participate አድርገው፣ ከልብ debate አድርገው፣ ከልብ ሰዓትና ጊዜ አሳልፎ ያመጧቸው አጀንዳዎች ናቸው። ስለዚህ አንኳር አንኳር አጀንዳዎችን ሁሉንም በኢትዮጵያ ጥያቄና በኢትዮጵያ reality መመለስ አይቻልም። እንኳን የኛ ሀገርና ሌሎቹም በቴክኖሎጂ በሀብት የበለጸጉ ሀገሮች፣ በ democratic principle የመጠቁ ሀገሮችም እንኳን solve አያደርጓቸው። ግን ብዙዎቹን ማድረግ እንችላለን። ዋናው ነገር መሰረታዊ የሆኑ አንኳር አንኳር ችግሮቻችን address አድርገን ሌሎቹን ደግሞ በ progressively በማሻሻል የምንሄድባቸው ይሆናል ማለት ነው።
ሀገራዊ መግባባትን በማምጣት የፖለቲካ፣ ማህበራዊና ኢኮኖሚያዊ ማሻሻያዎችን ለማድረግና የዲሞክራሲ ባህልን ለማጎልበት ሀገራዊ ምክክሩ አስፈላጊ መሆኑ ይገለጻል።
ምችችቱን በመፍጠር ነው ኮሚሽኑ እየሰራ ያለው። ለሀገራችን የሚበጁ አጀንዳዎችን ቀርጸናል፣ አዘጋጅተናል። ስለዚህ ኮሚሽኑ እንደ ኮሚሽን በእውነት ትልቅ ሚና አለው። ለኢትዮጵያ ደግሞ የመጨረሻው የሰላም ተስፋ ይሄ ኮሚሽን ነው ብዬ እወስዳለሁ።
ኢትዮጵያ በታሪኳ ያጋጠሟትን የውጭ ጠላቶችን መመከት የቻለች ሀገር ናት። ሆኖም ጠንካራ ሀገረ መንግስት ለመገንባት የሕዝብ ትስስርና አንድነት እጅጉን አስፈላጊ በመሆኑ የሚፈጠሩ አለመግባባቶችን በውይይት መፍታት ይጠይቃል።